እርግጠኛውን የምናገረው የእግዚአብሔርን ቃል ማንሰማ ሰዎች ካለን እዚህ ጉባኤ በየቸርቹ እንዞራታለን እንጂ ውጤት አናመጣም። ትንቢቱ ቃሉ ነው። ጸሎት እንወዳለን። የኛ ሕዝብ ግን መጸለይ አይወድም፣ ማጸለይ ይወዳል። መጮህ አይወድም፣ ማስጮህ ይወዳል። እኛ የትኛው ላይ እንዳለን አላቅም። ባለፉት አመታቶች እየተጨነቅሽ እየተጨነቅሽ በህይወትሽ ላይ ምን ለውጥ አመጣሽ? በህይወት እንድትኖሪ ግን የጌታ ፍቃዱ ነው። ጠላትማ እንድትታነቅም እንድትረበሽም በቃ በተለያየ ነገር መፍትሄ በሌለው ነገር በቃ አስገብቶ ያስጨንቃል። ሐዋርያቶች ኢየሱስ አጠገባቸው ተቀምጠው የሰሙት ድምፅ ያስጨንቃቸው ነበረ። የተከተልነው እውነት የጠራን የመረጠን አሁን የምንከተለው ይሄ ናዝሬቱ ኢየሱስ በእውነት ፍጻሜያችን ምን ሊያደርገው ይሆን የሚል ጭንቀት ነበረባቸው። የዘላለማዊ ነገራቸው ያሰጋቸው ነበር። የመጨረሻው ደስታቸው ያሰጋቸው ነበር። ዛሬ ስለ እናንተ፣ ስለ ቤት ኪራይ፣ ስለ ኢኮኖሚ፣ የምትበሉት ምናምን ጉዳይ የምትጨነቁ ሰዎች አላችሁ። አትጨነቁ።
አሜን።
የናዝሬቱ ኢየሱስ ቢገባን ትእዛዙ ሰጥቶን ነበር። በማቴዎስ ወንጌል ምዕራፍ 6 ላይ ስለምትበሉት ስለምትጠጡት ነገር ምን አለ? አታስቡ፣ አትጨነቁ፣ አትረበሹ። የኔ ጌታ ከዛ ያለፈ ነው።
አሜን አሜን።